ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እያደረጋችሁ ስለሆነ እጅግ ነው የምናመሰግነው። ወደ ሌላኛው ጉዳይ ደግሞ እንለፍ። በዚህ የውድድር ዓመት እስካሁን ድረስ በተደረጉ ጨዋታዎች ወጥ አቋሙን እያሳየ የሚገኘው ቡድን ሊቨርፑል ነው። ከሌሎቹ መሪዎች እንግዲህ በብዙ ርቀት ሄዷል ሊቨርፑል እና ቀጣይ ጨዋታዎቹ ደግሞ በወረቀት ደረጃ ከተመለከትን ከሳውዛምፕተን ጋር ነው ጨዋታውን የሚያደርገው። ቀላል የሚባል ተጋጣሚ ይመስላል። ቶተንሃምና ማንቸስተር ሲቲ ጨዋታቸውን ያደርጋሉ። ነጥብ ሊጥሉ የሚችሉበት እድል አለና የራቀ የሚሄድበትም እድል ይኖራል። ይህንን ጉዳይ እንመልከት። እስካሁን ግን የመጣበት ጥንካሬ ምንድን ነው? በዋነኝነት እዚህ ነጥብ ላይ ያደረሰው ነው የሚለውን ጉዳይ እንመልከት።
አዎ፣ ልክ ነው። ባለን ጊዜ ለማንሳት እንሞክራለን። ሊቨርፑል ምናልባት በዚህ የውድድር ዘመን ብቸኛው በወጥ form ላይ የቆየ፣ የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ያው ሶስት international break ኦች ነበሩ። ስለዚህ 11 ጨዋታ ብቻ ነው የተደረገው። ገና የውድድር ዘመኑን አንድ ሶስተኛ እንኳን በቅጥ አልተጓዝንም። ነገር ግን በእነዚህ ጨዋታዎች ላይ ብቸኛው ወጥ ቡድን ሆኖ የዘለቀው ሊቨርፑል ነው። ምክንያቱም በቅርብ እንኳን ብናይ አሁን ባለፈው የውድድር ዘመን የቻምፒየንስ ሊግ ስፍራን ይዘው ያጠናቀቁትን አራት የፕሪምየር ሊግ ቡድኖች እንኳን ብንወስድ ማንቸስተር ሲቲ ያለፉትን ባልተለመደ ሁኔታ አራት ተከታታይ ጨዋታዎች ተሸንፏል። ሁለቱን በፕሪምየር ሊግ ነው የተሸነፈው። ሌላኛው የቻምፒየንስ ሊግ ቡድን የነበረው አምና ሁለተኛው ሆኖ የጨረሰው አርሰናል ነው። አርሰናል ደግሞ ካለፉት አራት ጨዋታዎች ሶስቱን ተሸንፏል። ደግሞ ሌላኛው የቻምፒየንስ ሊግ ቡድን አስቶን ቪላ ነው። አስቶን ቪላም ልክ እንደ ሲቲ ሁሉ ያለፉትን አራት ተከታታይ ጨዋታዎች በሁሉም ውድድሮች ተሸንፏል። እነዚህ የቻምፒየንስ ሊግ ቡድን ናቸው ባለፈው የውድድር ዘመን ከሊቨርፑል ጋር አራቱን የቻምፒየንስ ሊግ የፕሪምየር ሊግ ስፍራዎች ያሳኩ ቡድኖች ማለት ነው። ሊቨርፑል ግን በመሀል በኖቲንግሃም ፎረስት ከመሸነፉ በስተቀር ምንም ጨዋታ አልተሸነፈም። አሁን ያለፈው የ October international break ካለፈ በኋላ ደግሞ በተደረጉ የሊግ ጨዋታዎች ከአርሰናል ጋር ብቻ ከሜዳ ውጪ አቻ ከመለያየቱ በስተቀር ጨዋታዎች አሸንፏል። አሁን በእነዚህ 11 ጨዋታዎች ያስመዘገባቸውን ነጥቦች የ38 ጨዋታዎች በ11 ጨዋታዎች ያገኛቸውን ነጥቦች ለ38 ጨዋታዎች ብናባዛው የ97 ነጥብ season ነው ይሄ። ወይም በ2018 19 የውድድር ዘመን የየርገን ክሎፕ ቡድን በዛ የውድድር ዘመን ይዞት የጨረሰው የነጥብ ብዛት ላይ ይደርሳል ማለት ነው። ይሄ አሁን እስካሁን ድረስ በመጣበት መንገድ የሚዘልቅ ከሆነ ነው። ምሳ ግን በተለይ ባለፈው ወር አንዱ የሊቨርፑል አጀማመር ያማረበት ምክንያት የተጋጣሚዎቹ ቀለል ማለት ነው እንል ነበር። የባለፈው የመጨረሻው international break ከመድረሱ በፊት ይሄ እውነት ነው፣ statistical ም ነው። ቡድኖቹ ባለፈው የውድድር ዘመን የጨረሱበትም ስፍራ ደግሞ የውድድር ዘመኑ ከተጀመረ በኋላ በነበራቸውም ደረጃ፣ ከሊቨርፑል ጋር ከመጫወታቸው በፊት በነበራቸውም ደረጃ ማለት ነው፣ የተጋጣሚዎቹን ቀለል ማለት ማየት ይቻል ነበር። ስለዚህ ከባለፈው international break በኋላ የተደረጉ ጨዋታዎች የምር ነው ይሄ ቡድን የሚለውን በተመለከተ መልስ ይሰጡናል እነዛ ጨዋታዎች የሚል አስተያየት ነበር። አሁን ቢያንስ ሊቨርፑል የምር ነው ዋንጫ ይወስዳል እያልኩ አይደለም። ዋንጫ በዚህ ሰዓት መወሰድ አለመወሰዱ አይታወቅም። ስለ ምልክት እና እስካሁን ድረስ ስላለ form ነው የምናወራው። ባለፈው ወር በሁሉም ውድድሮች በፕሪምየር ሊግ ብቻ ከአርሰናል ጋር፣ ከቼልሲ ጋር፣ ከቪላ ጋር፣ ከእንደዚህ አይነት ብርቱ ባላጋራዎች ጋር፣ ከብራይተን ጋር፣ ከነዚህ ጋር ተጫውቷል። በቻምፒየንስ ሊግ ከአርቢ ላይፕዚግና ከባየር ሌቨርኩዘን ጋር ተጫውቷል። በሊግ ካፕ ከብራይተን ጋር ተጫውቷል። እነዚህ ሰባት ጨዋታዎች ናቸው ባለፈው አንድ ወር ተጫዋቾች ወደ ብሔራዊ ቡድኖቻቸው እስከሄዱበት ድረስ፣ እስከ ቪላው ጨዋታ ድረስ ሊቨርፑል ያደረጋቸው። በእነዚህ ሰባት ጨዋታዎች ስድስቱን አሸንፎ credit ሊሰጠው የሚገባ አንድ ነጥብ ከአርሰናል ሜዳ ወስዶ ተመልሷል። ፈተናው አላበቃም። ምሳ እንዳነሳሽው ነገ ከእሁድ ዕለት ከሳውዝሃምፕተን ጋር ነው የሚጫወተው። ከነገ በስቲያ እሁድ ነው በዚህ ሳምንት የሚጫወተው ሊቨርፑል። ግን ከዛ በኋላ ደግሞ ሁለት ሌሎች ፈታኝ ጨዋታዎች አሉበት። አንደኛው ሪያል ማድሪድን የሚገጥሙበት የቻምፒየንስ ሊግ ጨዋታ ነው። በእርግጥ የቻምፒየንስ ሊግ እስካሁን ድረስ ያደረጓቸውን ጨዋታዎች በሙሉ ስላሸነፉና በዚህ season በቻምፒየንስ ሊግ የተሳተፉ ከሚገኙ 36 ክለቦች መካከል ብቸኛው አራቱንም ጨዋታዎች 100% ያሸነፈው ሊቨርፑል ብቻ ነው። በሪያል ማድሪድ መሸነፍ ያን ያህል ትልቅ አደጋ አያመጣም ወይ ሪያል ማድሪድን አለማሸነፍ ከውጤት አንጻር አይደለም። ግን ሪያል ማድሪድ ሪያል ማድሪድ ስለሆነ፣ የወቅቱ የአውሮፓ ሻምፒዮን ስለሆነ ከሪያል ማድሪድ ጋር የሚኖር performance ሊቨርፑል የት ጋ ነው ያለው የሚለውን ለማወቅም ተጨማሪ ጥራት፣ ተጨማሪ clarity ይሰጠናል ተብሎ ስለሚታሰብ ነው። ከዛ ከሲቲ ጋር ይጫወታል። እነዚህ ሁለት ጨዋታዎች ይደረጋሉ። የሚቀጥሉት አምስት ጨዋታዎች ከሳውዝሃምፕተን ጨዋታ በስተቀር ከባባድ የሚባሉ ጨዋታዎች ናቸው። ምክንያቱም ሲቲንና ሪያል ማድሪድን ከገጠመ በኋላ፣ ከሳውዝሃምፕተን ጨዋታ በኋላ ከሜዳ ውጭ ደግሞ ወደ ኒውካስል ሜዳ ሄዶ ይጫወታል። ያው ምሳ መቼስ በዚህ ዓመት እንደምታወቂው ኒውካስል አርሰናልን አሸንፏል። ሲቲን ነጥብ አስጥሏል። ሊግ ካፕን ከወሰድን ቼልሲንም አሸንፏል። ወደ ኒውካስል ሜዳ ሄዶ መጫወት አስቸጋሪ ነው። ባለፈው ጨዋታ ደግሞ በዚህ ዓመት በሚደንቅ ሁኔታ የውድድር ዘመኑን የጀመረውን ኖቲንግሃም ፎረስትንም አሸንፏል። ወደ ኒውካስል ሜዳ ሄዶ መጫወት ቀላል አይደለም። ከዛ ወደ ኤቨርተን ሜዳ ደግሞ ይሄዳል። ይሄ ደግሞ ደርቢ ነው። ባለፈው ዓመት በዚህ ጨዋታ የገጠማቸውን እናስታውሳለን። የፈተናዎቹ መጨረሻ አይደለም፣ ግን ያለፈው ወር ከመጀመሪያዎቹ ሳምንታት የበለጠ የሊቨርፑልን ቡድን ጥንካሬ ያሳዩን አስቸጋሪ ጨዋታዎች ነበሩ። ሰባት ጨዋታዎች፣ እነሱን ስድስቱን በድል ተወጥተው በአንዱ ብቻ ከአርሰናል ጋር ኤምሬትስ ላይ ለንደን ላይ ሄደው ነው አቻ የተለያዩት። ግን በእነዚህ ጨዋታዎች ደግሞ ታግሎ ማሸነፍ ቢያስፈልግም ታግሎ ማሸነፍ የሚችል፣ በጠባብ ውጤት ማሸነፍም የሚችል ቡድን እንደሆነ አሳይቷል። ለምሳሌ አሁን ከጠቀስኳቸው ስድስት ድሎቻቸው አምስቱን በአንድ የጎል ልዩነት ነው ያሸነፉት። ከቪላ እና ከሌቨርኩዘን ጨዋታ በስተቀር ሌሎቹን በአንድ የጎል margin ነው ያሸነፉት። ቼልሲን 2-1፣ ብራይተንን በሊግ ካፕ 3-2 እና በፕሪምየር ሊግ 2-1፣ በእንደዚህ አይነት የአንድ የጎል margin ነው ሲያሸንፉ የቆዩት። ላይፕዚሽን 1-0። ግን ደግሞ በክሎፕ ዘመን የነበረው comeback ም ነበር። ጨዋታዎችን ከመመራት ተነስቶ አገግሞ ማሸነፍ። ለምሳሌ በዚህኛው የውድድር ዘመን በአጠቃላይ በባለፈው አንድ ወር ብቻ ሳይሆን በዌስትሃም ተሸንፈው ተመርተው አሸንፈዋል በሊግ ካፕ። በአርሰናል 2-1 ይመሩ ነበር፣ አቻ ተለያይተዋል። በብራይተን ይመሩ ነበር፣ 2-1 አሸንፈዋል። በኤሲ ሚላን ይመሩ ነበር፣ 3-1 አሸንፈዋል። ይሄ ደግሞ ያለፈው የውድድር ዘመን በተለይ ግን በአጠቃላይ የክሎፕ የ9 ዓመት ቆይታ መገለጫ ነው። ሊቨርፑል ጨዋታውን በተመኘው መንገድ እንኳ ባይጀምር ውጤቱን መቀልበስ ይችላል። በዚህ የውድድር ዘመን ይኸው ታይቷል። ስለዚህ አጀማመራቸው ታሪካዊ ነው። የውድድር ዘመኑን ሲጀምር አንድ አሰልጣኝ ቋሚ አሰልጣኝ ሆኖ ጀምሮ በመጀመሪያዎቹ 11 ጨዋታዎች 28 ነጥብ ሰብስበው አያውቅም። በታሪክ ማንም አድርጎት አያውቅም። የአርኔ ስሎት ቡድን ይህንን አድርጓል። ለዋንጫ favorite ናቸው ወይ? አሁን bookmaker ኦች የሆኑ እንደ ኦፕታ አይነት የ statistics company ዎች አዎ ሊቨርፑል ነው favorite ይላሉ። ብቸኛው consistent ቡድን ነው ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ። ሁሉም የቻምፒየንስ ሊግ ቡድኖች ብቻ ሳይሆኑ እያንዳንዱ ትልቅ ቡድን በዚህ የውድድር ዘመን በመጀመሪያዎቹ 11 ጨዋታዎች consistent አይደለም። ቶተናምን ሳነሳ ነበር ቅድም። ለምሳሌ ቶተናም በአንድ ጊዜ ብቻ ነው፣ በአንድ የውድድር ዘመኑ አጋጣሚ ብቻ ነው ሁለት ተከታታይ ጨዋታ ያሸነፈው። ምን ያህል inconsistent season እንደሆነ ማየት ይቻላል። ትላንትና ስለ ነጥብ መጣጣል ምናልባት የ90 ነጥብ የውድድር ዘመን ላይሆን ይችላል ምናምን ስንል ነበር። አንዱ ምክንያት ወጥ ቡድን ባለመኖሩ የተነሳ ነው። ስለዚህ አሁን ግምት ስጡ ቢባል ያው ሲቲ ባለው ታሪክ ምክንያት በጓርዲዮላ አሰልጣኝነት ጊዜ ሲያስፈልግ 18 ተከታታይ ጨዋታ አሸንፎ ስለሚያውቅ፣ 8፣ 9፣ 10 ተከታታይ ጨዋታዎችን የማሸነፍ ልማድ ስላለው መደምደም አይቻልም። ግን በዚህ ውድድር ዘመን የመጣንበትን ርቀት ብቻ በማየት ሊቨርፑል የፕሪምየር ሊግ ሻምፒዮንነት ቅድሚያ ተገማች ነው ወይ ቢባል አዎ ሊባል ይችላል። ምክንያቱም ሲቲ አራት ጨዋታ ተሸንፎ ከመጣ በኋላ ጥርጣሬዎች መነሳታቸው ተገቢ ነው። ያለ ሮድሪስ ሲቲ መነሳቱ አይቀርም። ግን ያለ ሮድሪስ ሲቲ ሲያሸንፍ ሳይቀር የታዩት ሽንቁሮች እንዴት ይሸፈናሉ? አሁን ያለው ስብስብ ውስጥ ያንን ቦታ ማድረግ የሚችል ተጫዋች አለ። ጓርዲዮላ ትልቅ አሰልጣኝ እንኳ ቢሆን የተጫዋቾች ጥራት ወሳኝ ነው። የሮድሪ አይነት ክፍተት ቀላል አይደለም፣ በተለይ ለጓርዲዮላ አይነት ቡድን። አርሰናል ደግሞ ገና ካሁኑ በብዙ ጨዋታዎች ርቀት፣ በብዙ ነጥብ ርቀት ላይ ነው ያለው ከሊቨርፑል ጋር። አሁን እንግዲህ እነዚህ ሶስቱን ቡድኖች ማነሳው ለምንድን ነው? የሆነ በመሀል መጥቶ surprise የሚያደርገን ቡድን ሊኖር ይችላል። ግን የውድድር ዘመኑ ከመጀመሩ አስቀድሞ ለዋንጫ አንድ፣ ሁለት፣ ሶስት ተብሎ የተገመቱት ቡድኖቹ ካላቸው potential እና በቅርብ ጊዜ ከነበራቸውም ታሪክ በመነሳት የሚሰጥ ግምት ነው። ስለዚህ አሁን ባለው ሁኔታ ሊቨርፑል ጥቂት እንኳ ቢንሸራተት እንዳሁኑ የ97 ነጥብ የውድድር ዘመን ጉዞ ላይኖረው ይችላል። ግን 85 ነጥብ ምናምን ይዞ መጨረስ የሚችልበት አይነት form ላይ ነው ያለው። ትላንት ያነሳነው logic ለዚህ ደግሞ ይሰራል። 85 ነጥብ ለፕሪሚየር ሊግ ሻምፒዮንነት በቂ ሊሆን ይችላል። በዚህኛው season የግድ 90 ነጥብን ላይጠይቅ ይችላል። እስካሁን ድረስ በውድድር ዘመኑ የመጀመሪያዎቹ 11 ጨዋታዎች ያየነው ነገርና አርሰናልን መሻሻሉ አይቀርም፣ ምንም ጥያቄ የለውም። ማንቸስተር ሲቲ መሻሻሉ አይቀርም፣ ምንም ጥያቄ የለውም። ግን still እነዚህ ቡድኖች አሁንም ባሉባቸው ጥያቄዎች የተነሳ የ90 ነጥብ የውድድር ዘመን ላይሆን ይችላል። ስለዚህ ሊቨርፑል ለምሳሌ 80 86 ነጥብ ይዞ ቢጨርስ ሻምፒዮን ሊሆን ይችላል ማለት ነው። ሊቨርፑል ተንሸራቶ አሁን ካለው የ97 ነጥብ form ወረድ ብሎ እንኳን ቢሆን ሻምፒዮን ሊሆን ይችላል። ግን አይታወቅም። ለምሳሌ አርሰናል የገጠሙት አይነት ጉዳቶች፣ የቁልፍ ተጫዋቾች ጉዳቶች ቢያጋጥሙት፣ ጉዳቶች ነበሩበት። አሊሰን ተጎድቶ ነበር ወይም ዦታ ተጎድቶ ነበር። ግን በአንድ ጨዋታ የስድስት የሰባት ተጫዋቾች ሲቲ፣ አርሰናል የገጠሟቸው አይነት ጉዳቶች አልገጠሙትም። ያኔ እንዴት ነው handle የሚያደርጉት? እሱን ደግሞ ገና explore ማድረግ አለብን፣ ገና ማየት አለብን። መጠነኛ ጉዳቶች ሲገጥሙ እንዴት መቋቋም እንደሚችሉ ግን አይተናል። መምራትም ዋስትና አይደለም። ለምሳሌ ባለፈው የውድድር ዘመን በቀን ብታይ ማን ነው ብዙ ቀን የመራው? ባለፈው የውድድር ዘመን ሊቨርፑል እኮ ነው የመራው። Season ኑ በሙሉ ከነበሩት ቀናት ብዙ ጊዜ መርቶ ያሳለፈው ሊቨርፑል ነው። መጨረሻ ላይ ሻምፒዮን የሆነው ግን የሊቨርፑልን ያህል በመሪነት አናት ቀዳሚ ሆኖ ያልከረመው ሲቲ ነው። መምራትም ዋስትና አይደለም። በእርግጥ ግን የምናወራው እስካሁን ድረስ ስላለው ሁኔታ ነው። ግን በመሀል ሽንፈትም ቢገጥም ማገገም ይችላል። ደግሞ ኖቲንግሃም ፎረስት ለምሳሌ ሲያሸንፋቸው አንዱ የሚለየው ነገር አወጡት ያንን ስሜት ማለት አልችልም፣ ግን የ momentum ቡድን አይደለም። የበለጠ technocrat ናቸው አይደለም ሰውየው፣ ስታያቸውም emotional፣ በጣም emotional ሰው አይደሉም። ስለዚህ ነገሩን ከስሜት አውጥተው ማየት ይችላሉ። አንድ መመለስ ያለባቸው ጥያቄዎች አሉ። ጉዳት ቢመጣ፣ አሁን የውድድር ዘመኑ ሲጀመር ጥሩ አቋም ላይ የሚገኙ ተጫዋቾች አመቱን ሙሉ ይዘልቁት ይሆን ወይ? ለምሳሌ ኮናቴ ከ17 ጨዋታ በላይ በአንድ season ያለመጀመር ታሪክ ያለው ተጫዋች ነው። ጉዳት ተመልሶ ቢመጣስ ፍርሃት አለ። እሱን በተመለከተ ራያን ግራቨንበርግ የሚያስደንቅ የውድድር ዘመን ጅማሬ ነው ያደረገው። አመቱን ሙሉ መዝለቅ ይችላል ወይ? ምክንያቱም አንዳንድ ተጫዋቾች season ኑን ጥሩ ጀምረው ግን ለ9 ወር ያንኑ form ይዘው መዝለቅ የሚቸግራቸው ተጫዋቾች አሉ። እንዲህ እንዲህ አይነት ጥያቄዎች ይነሳሉ። እሱን በጊዜ ሂደት ይመልሱታል። አንዳንድ ሰዎች ደግሞ ምን ይፈራሉ? ለምሳሌ ለአሁኑ የቡድን ውጤት ላይ ችግር አልፈጠረም፣ ግን የትሬንት አሌክዛንደር አርኖልድ ውል የሚያበቃበት ጊዜ ሲቃረብ፣ የሞሐመድ ሳላህ ውል የሚያበቃበት ጊዜ ከዚህም የበለጠ ሲቃረብ፣ ወደ ሰኔ ሲጠጋ፣ የቨርጅል ቫንዳይክም ጉዳይ እስከዛ መልስ ካላገኘ distraction ይሆን ወይ፣ ወሬው በሙሉ እነዚህ ተጫዋቾች ውላቸውን ያድሳሉ አያድሱም በሚል እንደዛ አይነት ጥያቄ የሚፈጠር እስከሆነ ቡድኑ እንዴት ይረጋጋል የሚል ጥያቄ የሚያነሱ ሰዎች አሉ። ግን እንዴት አደረጉት እስካሁን ድረስ፣ የፕሪምየር ሊጉ መሪ እንዴት ሆኑ የሚለውን ግን ለመመለስ አንዳንድ ተቃርኖች ማየት ይቻላል ከክሎፕ ቡድን። ለምሳሌ ሁሌም በውድድር ዘመኑ በሙሉ ከተጀመረበት ጊዜ ጀምሮ የምናነሳው የእሳቸው ቡድን የበለጠ የትዕግስት እና የቁጥጥር ቡድን ነው ከክሎፕ በተለየ ሁኔታ። እና አንዳንዶቹ ነገሮች ለምሳሌ የሊቨርፑልን የማጥቃት ኃይለኝነት በማለዘብ ሊሆን ይችላል የሚደረጉት። አሁን ባለፈው የውድድር ዘመን 781 ሙከራዎች አድርጎ ነበር ሊቨርፑል፣ በፕሪምየር ሊጉ አንደኛ ነበር። 781 ወይ በየጨዋታው 20.6 ሙከራዎች ያደርግ ነበር። በሁለቱም አንደኛ። በዚህ የውድድር ዘመን ስምንተኛ ነው በሁለቱም መለኪያዎች። 153 ሙከራዎች ነው በድምር ያደረገው። 13.9 ሙከራዎች ነው በየጨዋታው በአማካይ የሚያደርገው። በአጠቃላይ 153 ሙከራዎች ለ11 ጨዋታዎች በማካፈል ማለት ነው። በኳስ ቁጥጥር የአምናውን ያህል ኳስ አይቆጣጠርም። በሩጫ በሜዳ በሚያካልሉበት መጠን የአምናውን ያህል ብዙ የሜዳ ክፍል አያካልሉም በኪሎ ሜትር። ስለዚህ ፕሬስ ሲያደርጉ የአምናውን ያህል ፕሬስ አያደርጉም። ግን ከአምናው የበለጠ የመከላከል ጥጥርና ያለው solid ቡድን ነው። ስለዚህ አንዳንዶቹን ነገሮች፣ የሊቨርፑል ያለፈው የውድድር ዘመን ጥንካሬ ይመስሉ የነበሩትን ነገሮች በመተው በመሰዋት፣ በየጨዋታው በአማካይ ካለፈው የውድድር ዘመን ጋር ሲነጻጸር ስድስት ያነሱ ሙከራዎችን በማድረግ ግን ካለፈው የውድድር ዘመን የበለጠ solid በመሆን፣ አሁን ባለፈው የውድድር ዘመን በሁለቱ አንደኛና ሁለተኛ ሆኖ በጨረሱት ቡድኖችና በሊቨርፑል መካከል የነበረው ትልቁ ልዩነት ድራማዊ ልዩነት አልነበረም፣ ግን የመከላከል ልዩነት ነው የነበረው። አርሰናል 29 ጎል ብቻ ነው የተቆጠረበት፣ ሲቲ 33 ጎል ብቻ ነው የተቆጠረበት። ሊቨርፑል ከ40 በላይ ጎል ነበር የተቆጠረበት። 40ና ከዛ በላይ ጎል ተቆጥሮበት አንድ ቡድን ሻምፒዮን መሆን አይችልም። ይህንን አስተውለዋል አሰልጣኝ አንጅ ፖስቴኮግሉ። ስለዚህ አንዳንዶቹ ነገሮች መተው እንኳ ቢያስፈልግ፣ እንደ አምናው በጣም frantic እንኳ ባይሆን፣ ብዙ ሙከራ የሚያደርግ ቡድን እንኳ ባይሆን ግን የበለጠ ጥብቅ ነው። አንደኛ ያደረጉት ነገር የ system ለውጥ ማድረግ ነው። የአንዳንድ ተጫዋቾችን ቦታ መወሰን ነው። ለምሳሌ ባለፈው የውድድር ዘመን ትሬንት አሌክዛንደር አርኖልድ እንደ 8 ቁጥር ሁሉ ይጫወታል፣ ወደ መሀል እየገባ፣ በአሰልጣኙ ዲዛይን የተደረገ ነው። አንዲ ሮበርትሰን ብዙ overlap ያደርጋል። አንድ 6 ቁጥር ነው የነበራቸው። ስለዚህ ሊቨርፑል ለማጥቃት ሄዶ ኳስ በተበላሸበት ጊዜ በሙሉ ክፍት ቦታዎች አሉ። የተጋጣሚ ቡድን የሚያጠቃቸው ክፍት ቦታዎች ነበሩ። አሁን ትሬንት እንዳምናው አይደለም፣ positioning ኡ አይደለም፣ ወደ መሀል መግባት እንደ ቀድሞ ሁሉ overlap አያደርግም። ያደርጋል overlap፣ ግን እንደ ቀድሞ aggressive አይደለም። አንዲ ሮበርትሰን ወይም ኮስታስ ሲሚካስ ጠለቅ ያለ ቦታ ይዘው ይገኛሉ። ሁለት ጥልቅ አማካዮች አሉት። ስለዚህ ሊቨርፑል ለማጥቃት ሞክሮ ኳሱ እንኳ ቢበላሽ ለመከላከል በመስመር ቦታዎችም በመሀል ቦታዎችም በ central areas ም በቂ ተጫዋቾች አሉት። በባለፈው የሲቢኤስ interview ኣቸው ላይ ደግሞ እንደተናገሩት ከክሎፕ ጋር በተለይ ከኳስ ውጪ በጣም ተመሳሳይ አሰልጣኞች ነን። ሪቻርድ ሂውዝ ያነጋገረኝ ወደ እኔም የመጣው ከፋይኖርድ ወደ ሊቨርፑልም ያመጡኝ ከክሎፕ ጋር ስለምመሳሰል ነው። ይህን ነግሮኛል ሊቨርፑል ይላሉ። እውነት ነው፣ የሚመሳሰሉባቸው ብዙ ነገሮች አሉ። ግን ባለፈው የውድድር ዘመን ሊቨርፑልን ዋንጫ እንዳይወስድ ምክንያት የሆነው አንድ ቁልፍ ነገር መከላከል ነው። ከአርሰናልና ሲቲ አንጻር ደከም ያለ ስለነበር ያንን ለማድረግ ለምሳሌ እንዳለፈው የውድድር ዘመን በተገኘው አጋጣሚ በሙሉ ለማጥቃት አይሞክርም ሊቨርፑል። ጊዜ ይወስዳል። ጊዜ መውሰድ በራስ የሜዳ ክፍል ብዙ pass ማድረግ ከሆነ ያንን ያደርጉታል። ለምሳሌ በሊቨርፑል የመሀል ሜዳ አጋማሽ በራሱ የሜዳ ክልል 53 pass ኦች ገደማ ያደርጋል። ባለፈው የውድድር ዘመን 47 pass ነበር ያደርግ የነበረው። ስድስት ተጨማሪ pass ኦች በየጨዋታው በራሱ የሜዳ ክፍል ያደርጋል፣ በሊቨርፑል half ማለት ነው። የበለጠ ጥብቅ መከላከል እንዲኖረው በማሰብ አንድ ቦታ ሳይ በሊቨርፑል በዚህ ውድድር ዘመን የሚመዘገበው የ expected goals መጠን ሊቨርፑል ላይ የሚመዘገበው 0.84 ነው። ይሄ ከ2018-19 የውድድር ዘመን ጀምሮ ወይም ሊቨርፑል 97 ነጥብ ይዞ የውድድር ዘመኑን ካጠናቀቀበት፣ በሲቲ በ1 ነጥብ አንሶ ለሻምፒዮንነት ጥቂት ጎድሎበት የውድድር ዘመኑን ካጠናቀቀበት የውድድር ዘመን በኋላ በአንድ season ብቻ ነው ከዚህ የተሻለ የነበረው። ባለፉት ዓመታት አንድ ጊዜ ብቻ። ምክንያቱም እንዳለፈው የውድድር ዘመን ብዙ risk አይወስዱ፣ የበለጠ controlled ነው። ስለዚህ የመከላከል ቁጥሮቻቸውን ብታይ በሙከራ በተደረገባቸው የሙከራዎች ብዛት ሶስተኛ ናቸው። በ xG መጠን ቅድም እንዳነሳሁት በየጨዋታው 0.84፣ በጨዋታ በ11 ጨዋታዎች ብናሰላው 9.3 ነው የሚሆነው። በሱ ደግሞ አንደኛ ነው። Expected goals against የተጋጣሚ ቡድን የሚፈጥራቸውን የጎል እድሎች ጥራት መለኪያ ነው። ስለዚህ የተጋጣሚ ቡድን ሙከራዎች እንኳ ቢያደርግ የሙከራው መጠን ሲጀመርም አነስተኛ ነው፣ ግን የሙከራዎቹ መጠን በጥራትም ዝቅ ያለ ነው። በዚህም አንደኛ ነው። ስለዚህ አንድ ጊዜ ብቻ ነው ሊቨርፑል ፕሪምየር ሊግ ሻምፒዮን በነበረበት የውድድር ዘመን እንኳ በየጨዋታው የተጋጣሚ ቡድን የሚያስመዘግብበት expected goals against ከዚህ የባሰ ነበር፣ ወይም የዘንድሮ የተሻለ ነው የነበረው፣ የፍጹም ቅጣት ምቶችን ሳይጨምር ማለት ነው። በዚህ የተጫዋቾቹ positioning ምክንያት ሊቨርፑል ባለፈው የውድድር ዘመን ለመልሶ ማጥቃት ብዙ ጊዜ ይጋለጣል ነበር። አሁን አይጋለጥም። ጥልቅ ሁለት አማካዮች ያሉት ግራፈንበርግና አሌክሲስ ማካሊስተር ብዙ ጊዜ ሁለቱ የመስመር ተከላካዮች የማጥቃት አስተዋጽኦአቸው ባይቀንስ እንኳ ግን ለመከላከል በሚሆን posture ላይ ነው የሚገኙ ወይም rest defense ኡ አስተማማኝ ነው። የተጋጣሚ ቡድን ኳስ ቢያገኝ አምና የሚያገኛቸውን ክፍት ቦታዎች አያገኝም። ካለፈው የውድድር ዘመን ጋር ነው እያነጻጸርን ያለነው። እኔ እንዲያውም ከ2018 ከ2022 የነበረው ሊቨርፑልን ይመስላል እላለሁ። የክሎፕ ቡድን እንደዛ ይጫወት ስለነበር ብዙ cross አያደርግም። ለምሳሌ አንድ የፕሪሚየር ሊግ ስታቲስቲክስ እያየው በክፍት ጨዋታዎች ሊቨርፑል የሚያደርጋቸው የ cross ኦች መጠን በዚህ የውድድር ዘመን በ37% ቀንሷል። ምክንያቱም የተጋጣሚ ቡድን ያንን cross ከተከላከለ በቀጥታ ወደ ሊቨርፑል ሜዳ ነው የሚመጣው። አሁን ግን ያንን ብዙ አያደርጉም ለምሳሌ እና አይመሩም ደግሞ። በዚህ ውድድር ዘመን 144 ደቂቃ ብቻ ነው የተመሩት በአጠቃላይ በ season ኡ፣ 18ቱን ደቂቃ በኖቲንግሃም ፎረስት፣ 55ቱን ደቂቃ በብራይተን። የኖቲንግሃም ፎረስቱን ጨዋታ ተሸንፈዋል። የብራይተኑን ጨዋታ ቀልብሰውታል። አሁን ይሄ ለምን አስፈላጊ ሆነ የሚለውን ለማንሳት ግን ለምሳሌ ባለፈው የውድድር ዘመን ሊቨርፑል ባለፈው የውድድር ዘመን ዘለግ ላለ ጊዜ በተጋጣሚ ቡድን ይመራ ነበር፣ በ percent ም ብታየው። ስለዚህ ወደ ጨዋታው ለመመለስ ብዙ energy ያወጡ ነበር ከኳስም ጋር ያለ ኳስም። አሁን በዚህ የውድድር ዘመን ሊቨርፑል እየተመራ የሚያሳልፈው በጣም አነስተኛ ለሆነ የጨዋታው ጊዜ ብቻ ነው። ብዙ ድራማዊ comeback ኦች አያስፈልጉትም። በመጨረሻው 30 ደቂቃ ያን ያህል ከባድ energy ማውጣት አይጠበቅበትም። በዚህ የውድድር ዘመን ለ12% ብቻ ነው የተመራው። ባለፈው የውድድር ዘመን 16 percent ኡን እየተመራ ነበር ያሳለፈው። ወይም በዚህ ዓመት 52.7% የሚሆነውን የጨዋታ ጊዜ ሊቨርፑል እየመራ ይቆያል። ስለዚህ የመጨረሻዎቹ 30 ደቂቃዎች ላይ ያ ሁሉ መሯሯጥ፣ ያ ሁሉ የሙከራ ማአት የለም። ባለፈው የውድድር ዘመን የነበረውን ቁጥር ምናልባት ያጋነነውም Comeback ያስፈልጋቸው ስለነበር፣ ብዙ ተስፈኛ ሙከራዎች ያደርጉ ስለነበር ነው። አሁን በእነዚህ ምክንያቶች ግን የበለጠ የተረጋጋ፣ ግን ካለፈው የውድድር ዘመን ጋር በአንዳንድ ሜትሪኮች ካየነው ያነሰ፣ ማጥቃቱ እንደ አምናው አስፈሪ እንኳ ባይሆን ግን ከአምናው የበለጠ ጨዋታ ለማሸነፍ የሚያስችል ዋስትና ያለው ነው። ያልተዋቸው ነገሮችም አሉ። ግን ለምሳሌ በመልሶ ማጥቃት ከቼልሲ ቀጥሎ ብዙ ሙከራ ያደረገው፣ ከቶተንሃም ቀጥሎ ብዙ ጎል ያስቆጠረው ሊቨርፑል፣ የክሎፕንም የማጥቃት essence ኦች አልተዋቸውም። በእነዚህ ድምር ምክንያቶች ሊቨርፑል እስካሁን ድረስ የፕሪምየር ሊጉ መሪ ነው። ሻምፒዮን ይሆናል ወይ? አሁን አይታወቅም።